ስለ ሀንቾ ጋዜጠኛው ተአምረኛ ነገር ይዞ መጣ። ሀንቾ ደግሞ በወይዘሮ ሜላት ቤት በደስታ ተሞላች። ወይዘሮ ሜላትና እናቷ ቁጭ ብለው ጋዜጠኛው ይዞት የመጣው ተአምረኛ ዱብዳ እንደወረደባቸው አስበው ደንግጠው ቀሩ። ሀንዬ ዛሬ ደግሞ በወይዘሮ ሜላት በእናቷ ቤት ፏፍንትሽ ብላ ጽድት ብላ መታለች። ጋዜጠኛው ትልቅ ጀብድ ነው የሰራው። እንዲሁም ደግሞ ሀና የሀና የሆነን ነገር ጋዜጠኛው እጅ ገብቶ ይሄ አንቺን ትመስሊያለሽ አትመስልም እያለ ከባድ ምርምር አደረገ። ወይዘሮ ሜላት ደግሞ ይሄ ጋዜጠኛ ምን ለማለት ፈልጎ ነው? የተዘጋ ፋይል እኔ ልጄ እርግብ ሀሴት ብቻና ብቻ ናት፣ ስለዚህ እንዴት ሊሆን ይችላል ብሎ ከራሱ ጋር እየተማጎተ ሳለች ወይዘሮ ሜላት እናቷም ደግሞ ተጎን ተቀምጣ ሜላት አንዳንድ ጊዜ እስኪ መሪ ላለመሆን ሞክሪ፣ ተሳፋሪ መሆን ጥሩ ነው። ይሄ ጋዜጠኛ ከኛ ምን ፈልጎ ሊመስልሽ ይችላል? በስራው ታማኝና እውነተኛ እንደሆነ በብዙ ጊዜ የጠፉ ሰዎችን እያገናኘ አይተናል። ዛሬ ምን የተለየ ነገር መጥቶ ነው እንደዚህ የምትዩ? ይሄ ሰው በጣም ጥሩና መልካም ነው። ከልጅነቴ ጀምሮ በቴሌቪዥን የምከታተለው እጅግ በጣም ጠንካራ ሰው ነው ብላ የሜላት እናት ተናገረች። ሜላት ደግሞ እማዬ ሁል ጊዜ ወደ ጥፋትና ወደ መጥፎ ነገር ስትሄዱ እኔ ዝም ማለት አለብኝ እንዴ ብላ ተከራከረች። እንኳን ደስ አላችሁ። በስተ መጨረሻም እንግዲህ የእርግብ የዝች የጊንጥ ውርደትም ደረሰ። ወይዘሮ ባዩሽም ደግሞ ከወይዘሮ ሜላት ቤት በአካፋ ዝቄ ወስዳለሁኝ ያለችውን ገንዘብ ፈጽሞ እንደማታገኘው ተስፋ እንድትቆርጥ የሚያሳይ ትልቅ ትምህርት ነው። መስፍኔ እና ሰላምዬ እንዲሁም ደግሞ ምናሴ ሀና ልጁ ወይንም እህታቸው እንድትሆን አንዱ የቤተሰብ አካል እንድትሆን በጣም ፍላጎትና ምርጫ አላቸው። ወይዘሮ ሜላትም ደግሞ የሀንቾን ጥንካሬና ጀግንነት በብዙ አጋጣሚዎች ስታይ ሀና አንቺ እጅግ በጣም ጠንካራና ጎበዝ ነሽ፣ በብዙ ጊዜ የኔን ልጅነት ታስታውሽኛለሽ እያለች አለች። ወይዘሮ ሜላት እውነት ለመናገር እንደ ሀና ጠንካራና ጎበዝ ነበርሽ እንዴ በልጅነትሽ? ያም ሆነ ይሄ ወደ ላይም ወጣ ወደ ታች፣ ወደ ጎንም ሄደ ወደ ግራ፣ የእርግብ ውርደት ሱቁን ዘርፋ ታገር ሳትወጣ እሷ መያዝ እንዳለባት እሱም ደግሞ በተምቹ አጎት በቁጥጥር ስር ሆና የእጇን ማግኘት እንዳለባት እያመን ነው የምንገኘው። የሀንቾ አባት ደግሞ ደካማ ነኝ ሽማግሌ ነኝ ብለው ሳይሉ አሸብርን ጀግናውን አምጥተው እያርበተበቷቸውና ሰባተኛ ፎቅ ሰማይ አንጠልጥለው አንቀው እየሰቀሏቸው እያየን ነው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጁ እንዲሁም ደግሞ በጉጉት ስንጠብቀው ድሉ የሀና ነው፣ ድሉ የእርግብ ነው እያልን እንዲሁም ደግሞ የወይዘሮ ባዩሽ ውርደት ይጋለጥ እያልን በጉጉት ስንጠብቀው የነበረው የኖላዊ ድራማ እንደቀጠለ ይገኛል ማለት ነው። Like፣ subscribe እያደረጋችሁ አበረታቱኝ። ከዚህ ድራማ ብዙ ነገር እየተማርንና ብዙ ነገር እያገኘን እንገኛለን። እናንተም ደግሞ እኔን እህታችሁን like፣ subscribe እያደረጋችሁ በድጋሚ አበረታቱኝ ማለት ነው። ሀንቾ ዛሬ ደስ አትልም? ውበቷ እስከ ዛሬ ድረስ አንገቷን ደፍታ እየፈራች ለማናገር እንኳን እየተቸገረች በቃ እየተርበተበተች እና በድንጋጤ ውስጥ ተሞልታ ነበር። ዛሬ ግን ጋዜጠኛው ትክክለኛና እውነተኛ የሀንቾ የሆነን አንዱ መገለጫዋን ይዞላት ሲመጣ በጣም ደስ አላትና በሀሴት ተሞላች። ወይዘሮ ሜላት አሁንም ድንጋጤ ላይ ናት፣ ማመን አቅቷት ማለት ነው። የሀንቾ እናት በተደጋጋሚ ሀናን ስለሚወዷትና ስለሚያከብሯትን ብቻም ሳይሆን ለእውነት የቆሙ እውነትን መናገር የሚፈልጉ እጅግ በጣም መልካም ሴት ናትና ሜላትን የምታደርገው ነገር ትክክል እንዳልሆነ እያየች እየተቆጣቻት ነው። ሜላት ደግሞ ፈጽሞ እየሰማች አይደለም። ሜላት ምን ይሻልሻል? በስተ መጨረሻ የውርደት ካባ እንደምትለብሺ ግልጽ ነው። ምክንያቱም አሁን ላይ በጣም ደንግጣለች። የተዘጋ ፋይል እርግብ ሀሴት ናት ብዬ ተቀብሌ እይኖርኩኝ እያለ ደግሞ ሌላ ከጋዜጠኛው ጋር ምን አይነት ግንኙነት አላት ሀና እያለች በሀሳብ ዱብ ንቅ እያለች ትገኛለች ማለት ነው። ሀንቾ ከጋዜጠኛውም ጋር ምንም ግንኙነት የላት፣ ከዶክተሩም ጋር እንደ ማንኛውም ታማሚ ግለሰብ አባቷን ለማሳከም ሆስፒታል ገብታ ደፋ ቀና አለች እንጂ ምንም ያደረገችው የለም። ሲቀጥል ደግሞ ወይዘሮ ሜላት አሁንም ለሀና ያለሽ መጥፎ ጥርጣሬ ቢቀር እጅግ በጣም ጥሩ ነው። ጋዜጠኛው ደግሞ ሰተት ብሎ ወደ ወይዘሮ ሜላት ቤት መጥቶ ተአምረኛውን ነገር ማድረጉ እጅግ ለታሪክ የሚደነቅና የሚወደድ ነገር ነው። ውድ የቻናሌ ቤተሰቦች፣ ባለፈው part እንግዲህ ወይዘሮ ሜላት ለእርግብ የመጋረጃ ሱቅ ከፍታላታለች። ያንንም የመጋረጃ ሱቅ እርግብ ከጀርባዋ ሆና ወይዘሮ ሜላትን እያጠመደቻትና ከባድ የጦር ድግስ አቅርባላታለች። እሱም ምንድን ነው? የሱቅ መጋረጃውን ጠቅላላ ሽጣ ከሀገር ለመውጣት ያሰበችው እርግብ ግን አሁን ላይ በፖሊሶች ወንጀለኛ ተብላ እየተፈለገች ትገኛለች። እንዲሁም ደግሞ ባዩሽ ለእርግብ ወይዘሮ ሜላት ሱቅ ከፍታ surprise ማድረጓን እስካሁን ድረስ አታውቅም። አሁን የእርግብን ሱቅ ወይዘሮ ባዩሽ ሜላት እንደከፈተችላትና በስሟ አዙራ እንደሰጠቻት ስታውቅ ባዩሽ ምን አይነት ውሳኔ ትወስናለች? ምክንያቱም ባዩሽ ለገንዘብ ሟች ናት። ባለፈው part ላይ ባህር ዳር ያሳደጉኝ የሴትዬ ልጅ ታሞ ሆስፒታል ነው እያለች ከአንዴም ሁለቴ ከወይዘሮ ሜላት ገንዘብ ተቀብላ ነበር። ያንንም ገንዘብ ደግሞ ወይዘሮ ሜላት ለባዩሽ አረ እንደው ይች እርግብ እኔ ነጋዴ መሆን ነው የምፈልገው አለች። ከአንዴ ሁለቴም ገንዘብ ጠየቀችኝ። ባዩሽ የት እያደረገችው እንደው ግራ ገብቶኛል ብላ ስትላት፣ ባዩሼ ደግሞ ሜላት ገንዘብ እኮ ዝም ብሎ አይገኝም። ታዲያ ነጋዴ ለመሆን እኮ ከትንሽ ነገር ትርፍን ማወቅ መቻል አለበት። ዝም ብላ ካንቺ እየወሰደ የት እንደምታደርገው አንቺስ እንዴት ልትሰጭ ትችያለሽ? ታላቋ ሰላምዬ ገንዘብ ስትጠይቅ ያልሰጠሻትን አንቺ ለእርግብ የምትሰጪው ለምንድን ነው? ታይ ሜላት ትብላ ትጠጣ፣ ከዛ ውጭ ያለው ነገር አስፈላጊ ነገር አይመስለኝም ብላ አለች። በጣም ተደናገጠችና ሜላት እንደ አዲስ ማሰብ ጀመረች። ያም ሆኖ በዛ ሀሳብ አልተወችውም። መልሳ ሱፐር ማርኬት ሱቅ ስትከፍትላት በዛ በመጋረጃ ሱቅ ደግሞ እርግብ ገንዘብ ሙጥጥ አርጋ ይዛ የመሄድ እቅዷ እንድትሳካላት ይታያል። እንግዲህ ማርቆስ የሚባለው ማፍቃሪ መጥቶ መከራ ስቃይዋን እያበላትና እየተከታተላት ይገኛል። እሱ ደግሞ ከእርግብ ምን ፈልጎ ይሆን? ወደፊት የምናየው ይሆናል። እርግብ ሀንቾንና ሰላምዬን ለማናደድ ሱቅ ተከፈተልኝ እያለች ስትመጻደቅ፣ ሰላምዬ ደግሞ እንኳን ደስ አለሽ ብላ ሱቁን ልታይላት ስትሄድ እናቴንማ የሆነ ነገር ያደረግሻት ነገር አለ፣ ያስነካሻት ነገር አለ። ፈጽሞ ይሄን ኩላ ሴትዮቱ እጇ ሊረጥብልሽ አይችልም። እኔ እስከማውቀው ድረስ ተጠራጣሪና እጅግ በጣም ጎበዝ ነበረች። ላንቺ ግን እጇ ረጥቧል እያለች ማለት ጀመረች። ሰላምዬ እንኳን ደህና መጣሽ እያለች አለቻት። እኔ ብቻ ሳልሆን ሀንዬም አለች። እንኳን ደህና መጣችሁ ብትይ የአንድ የ customer አስተናጋጅ በእንዲህ አይነት ነው እንደ የምትቀበየው እያሉ አሉ። ከዛ ታያት ሰላምዬ አለች አንዬ፣ እሷ እኮ አላወቅሽም እንጂ እርግብ የሚያይላት መጥፎ መጥፎውን እንጂ ጥሩ ነገሩን አያይላትም። መጥፎ ነገሩ ተጠራቅሞ ውጤቷን እስከምታገኝ ድረስ ምንም አይደለም ብላ አለች። ምን አርሻ አንቺ ጅል እና አሁን እዚህ መተሽ ደግሞ ነገር ልትጠምጂ ነው አለቻት። አይ እኔ ያው የተከፈተውን ሱቅሽን ልናይልሽ እንጂ ከአንቺ ምንም ነገር አልፈልግም ብላ አለቻት።
እንግዲህ እርግብም ደግሞ ወይኔ መጫወቻ ሆንኩኝ እያለች ተቃጠለች። ሰላምዬም ወደ ቤቷ ከተመለሰች በኋላ በስተመጨረሻ ከማርቆስ ጋር ቀጠሮ ኑራት ምሽቷን ማርቆስ ጋር ልታሳልፍ ወሰነች እርግብ። ከዛ ወይዘሮ ሜላት እንዳትቆጣት ለሰላምዬ text ስትልክላት በጣም ደነገጠች። የት አባቷ ልታመሽ ነው? ምንድን ነው? እንዴት ነው? እያለች ግራ ተጋባችና ምናሴ ደግሞ ሳሎን ላይ ቁጭ ብሎ ነበርና text ኡን አብረው ሲያነቡ በጣም ግራ ተጋቡ። ሰላምዬ ለአሁኑ ተረጋጊ፣ ለነገው ግን እሷ ስትመጣ በሰላም ነው ያመሸችው የሚለውን ጥያቄ እንጠይቃታለን። አሁን ሰው ናትና የሆነ ችግር አጋጥሟት ሊሆን ይችላል ብሎ አለ። ሊሆን አይችልም። ይህቺ ባለጌ የት አባቷ እንደምታመሽ እኔ ሰላምዬ አይደለሁም፣ እውነታውን እናቷ መስማት አለባት ብላ ወሰነች ማለት ነው። አቶ መስፍን ሀንቾን ልጁ ሆና ውስጡ እያመነ ሳለ እሷን ደግሞ እውነታውን በተደጋጋሚ እንደው ሀና አንድ ምጠይቅሽ ነገር አለ፣ እንደው ወደ እኛ ቤት የመጣሽው ገንዘብ ፍለጋ ነው ወይስ እውነትን ፍለጋ? ስማ ጋሼ፣ እኔ እናንተ ቤተሰቦች የሆናችሁ አልሆናችሁ ምንም የሚጎልብኝ የለም። እጅግ በጣም ድንቅ የሆነ አባትም እህትም ወንድምም የሚሆን ልዩ የሆነ አባት አለኝ። ግን በእኔ እውነትና በእኔ ታሪክ ሰው ልጃችሁ ነኝ ብሎ እንዴት ሊጠቀም ይችላል? እናንተም ደግሞ ትክክለኛ ልጃችን 16 ዓመት ሙሉ በተስፋ ጠብቀን ልጃችን ሀሴት ናት ብላችሁ ውስጣችሁ እንዳይሰበር ስላሰብኩ ነው ብላ አለች። ይብለጥ ደግሞ የሀንቾን ስነ ስርዓትና ጸባይ ትግስቷን ሲያይ ፈጣሪ ይችን ልጅ ሰጥተህ እንዳታነሳይ ብሎ ፈጣሪውን ለመነ። መስፍኔ በሀንቾ ውስጡ በጣም ደስተኛ ነው። ሁል ጊዜም ልጄ ብትሆን እያለ የሚመኘው ነው። ልጅህ ናት እኮ መስፍኔ፣ እኔ ነግረህ የለም ወይ? ዲኤንኤውን ያሳሳተው ዶክተሩ ነው። እንዲሁም ደግሞ ባዩሽና እርግብ ናቸው እዛ ቤት መጥተው የሜላትን ደካማ ጎን ባዩሽ ስለምታውቅ ሁል ጊዜ ፎቶ እያቀፈች ስታለቅስ፣ ሁል ጊዜ ሀሴት ልጄ በኖረች እያለች ስታለቅስ የነበረውን ባዩሽ ደግሞ በቃ ሜላትን እንደዚህ ባደርጋት 100% አምና ትቀበላለች ብላ አስባ አቅዳ ባዩሽ ትልቅ ወጥመድ ያስገባቻችሁ እሷ ናት እንጂ ትክክለኛ ልጃችሁ ሀና ናት ማለት ነው። መስፍን እኔ ነገርኩህ። አዎ እንዴ ልብህ ለምን ይጠረጥራል? ሜላትማ እንዴውኑ ታውራለች። ስሜት ውስጥ ገብታ የምትረጋጋው እኮ በባዩሽ ነው። ጥፋት ውስጥ ገብታ ጥፋቷን የምታምነው በባዩሽ ነው። ተናዳ ደስታን የምታመጣው በባዩሽ ነው። ምክንያቱም ባዩሽ ማለት እጅግ በጣም ጥርጣሬ የተሞላባት፣ ሜላት ጥርጣሬ የሚባል ነገር የለም፣ ቶሎ ታምናለች። እንደገና ደግሞ ብስለትና ጥበብን የተሞላባት ናት ወይዘሮ ባዩሽ ማለት ነው። ገና የምታደርገውን ነገር የምታቅድ ጥበቧን መረዳት እንዴት ይጠፋችኋል? እንደው ሌላውን ሌላውን ተውት። አሁን ባለፈው ሜላት ደህና ጠርጥራ ያን አቮካዶ ጁስ ሰራች። ማንኛቸው ይወዳሉ አይወድም ብላ ቁጭ ብላ ምርመራ ስታደርግ በአጋጣሚ ሆኖ ወይ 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 ደህና ነቅታ ስታበቃ እርግብ ይዛ ግጥም ስታደርገው በህይወቴ እንደዛ አይነት የአቮካዶ ጁስ ጠጥቼ አይቼም አላቅም። እማዬ እጅሽን አይቆርጥመው፣ እኔ እኮ በልጅነቴ በጣም ነው ውድድ ማደርገው ብላ የተሰጣትን የብርጭቆ ጁስ በማንካ እየቆፈረች ጠጥታ፣ ሀንቾ ደግሞ ስለማትወድ ከልጅነቷም ጀምሮ ስለማትጠቀመው ብትጠቀመውም ስለሚያማት እኔ ይህን ነገር አልጠቀምም ያመኛል እትዬ ይብቃኝ እያለች ተናገረች። የዛኔ በጣም ጠርጥራ ነበር ሜላት። በስተ መጨረሻ ሀሴት የአቮካዶ ጁስ ስትጠጣ እንደሚያስመልሳት በልጅነቷ ስለምታውቅ እርግብን የሚያስመልስ መድኃኒት ሰጠቻት። ከዛ እንደዛ እሪ ኦኦይ ስትላደረች ሜላት ሆዬ እውነት ነው ብላ ሀሴትን ተቀበለች ማለት ነው። በዛኑ የተነሳ ነው የሱቁን surprise ያደረገቻት ማለት ነው። ይሄ ሁላ ምንድን ነው? የባዩሽ እቅድ ነው።
እርግብም ደግሞ እያንዳንዱን ነገር ለባዩሽ እየተናገረ ነው። ገንዘቡን ብቻ እንጂ ያልተናገረችው እንደዚህ ሲያጨናንቋት ሲከታተሏት፣ እንደገና ደግሞ የሰላምዬ አያት በተደጋጋሚ የሆነ ትኩረት ሲያደርጉባት ይሄን ይሄን ለባዩሽ እየተናገረች ነበረ ማለት ነው። ውድ የቻናሌ ቤተሰቦች ሀንዬ ዛሬ ደስተኛ ሆነን ስላየን በጣም ደስ ብሎናል። በቀጣይ part በጉጉት እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።